በቃ እርግጠኛ ነኝ አልመሰላችሁም ይሄ ቀን እንደሚመጣ ማለት ነው። እንደዚህ ክብር እንደምንደርስ አልመሰላችሁም። ግን ዛሬ ደግሞ ያው ለዚህ ክብር በቅተናል እና ምን እንደምል ራሱ ቃላት ያጥረኛል።
የምሬ ነው የምላችሁ። በጣም ውስጤ ላይ የሆነ የማይሽር ጠባሳ አለ አይደለ?
እንደምታዩት እንግዲህ ሩታና አብርሽ በጣም በሜላት በጣም እንዳዘኑ በጣም ብዙ ነገር እንግዲህ አያችሁላችሁም በሚዲያ ያያን ነበረ። የእውነት እኔ እንጃ ፈጣሪ ከመጥፎ እህት ይጠብቀን ሁላችንም። የእውነት በጣም ከባድ ሰው ናት ብዬ ነው የማስበው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ማለት ነው። የእውነት በጣም ደስ ብሎኛል። እዚህ ጋር ደስታም አለ አዘንም አለ። የእውነት እንደነሱ በህይወት የተፈተነ ሰው አይቼ አላቅም። የእውነቴ ነው የምላችሁ። የእነሱ ግን እኔ እንጃ ለእኔ ታሪክ ነው የሆነብኝ፣ ታምር ነው የሆነብኝ ማለት ነው። እና ብቻ ከባድ ነው። ከእንደዚህ አይነታ እህት ይጠብቀን ሁላችሁንም ማለት ነው። እና ሜላት ሁላችሁንም አይተናል እና እኔ እንጃ ብቻ ምን አይነት ናት ብላችሁ ታስባላችሁ? ግን እንግዲህ ብዙ ነገር እነሱ የሁሉም ነገር ሚዲያ ላይ መውጣት ስለማልፈልጉ ነው እንጂ የብዙ ነገሮች ያሳለፉ ነገሮች አሉ። እነሱ ሩታና አብርሽ ብዙ ነገሮች እንዳሳለፉ ሜላት ምን አይነት ሰው እንደሆነ ሁሉም ነገር ሚዲያ ላይ መውጣት የለበትም። ታውቃላችሁ፣ ሁላችሁም ታውቃላችሁ። ሚዲያ አንዴ ከያዘ መለቀቅ የለም እና ብቻ ከባድ ነው። ፈጣሪ ልብ ይስጣት ነው የምለው። ምን ይባላል ለሜላት ብቻ ከባድ ነው። የምሬ ነው የምላቸው እና የእውነት እንደነሱ የተፈተነም ሰው የለም ብዬ አላስብም። የእውነት በጣም ይከብዳል። ለማንኛውም ለዚህ ደስታ ለዚህ ቀን ስላበቃችሁ ሩታና አብርሽ እንኳን ደስ አላችሁ። የእውነት ሁላችንም ይህን ቀን ነበር ስንጠብቅ የነበረ። ብዙዎቻችሁ ያላመኑ ሰዎች አሉ። የአብርሽና የሩታ ፍቅር የእውነት አይደለም ብሎ ብዙዎቹ ያላመኑ ሰዎች አሉና ዛሬ ደግሞ ለዚህ ክብር ስላበቃችሁ በጣም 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 ደስ ብሎኛል። የእውነት የዛሬ ቀን ልዩ ነው ለሁላቸውም ማለት ነው። ለሩታና ለአብርሽ ግን አዘን ነው ለነሱ ማለት ነው። እና ብዙ ነገር አሳልፎ ነው እዚህ ደረጃ የደረሱ ማለት ነው። እና ብቻ የእውነት እንደነሱ በህይወት የተፈተነ ሰው በፍቅር አይችም አላቅም። የእውነት እኔ እንጃ ማንም ሰው እንደነሱ የሚያደርግ ሰው ይኖራል ብዬ አላስብም። ግን እኔ ምንድን ነው ከነሱ የተማርኩ ጠንካርነቴን ተምሬባቸዋለሁ ከእነሱ ማለት ነው። እና ጀግና ናችሁ ማለት ትችላላችሁ። የእውነት ትዕግስትን ተምሬባችኋለሁ ማለት ነው። ምክንያቱ ይህ ሁሉ ነገር ሲባል ሰው ለነሱ ምንም ማለት ነው ወደ ኋላ ሳይመለሱ እዚህ ደረጃ ማደረሳችሁ ዛሬ ደግሞ ደስተኛ ሆኖ ለዚህ ክብርም ስላበቁ በጣም ደስ ብሎኛል። አንዳንዴም ደግሞ ያው ምቀኛም በመሀል ቢገባም እንግዲህ አንዳንድ ጊዜም ደስታም በደስታ አንጻርም ሰው እኮ እያለቅሳል እና ብቻ እንደነሱ የሁሉም ነገር ያለፈ ሰው የለም ብዬ አላስብም። እና የእውነት ብቻ ብዙ challenge አለ። ከመጥፎ እህት ይጠብቀን ሁላችንም ማለት ነው። ሩታ ብዙ ነገር ተናግራለች፣ ውስጧ እንደተሰበር በእህቷ። እንግዲህ እቺ ሩታ እንግዲህ ታናሿ ገና የመጨረሻ ልጅ ሆና እንዴት ታናሽ እህት ትጨክናለች? ፈጣሪ ሆይ ከዚህ ውስጥ ይሰውረን። የእውነት እንደው ከእህት ከአንድ ወድ ውስጥ ይወጡ ይቅርና የኛ እነሱን አናውቅም መቼም በሚዲያ ነው የምናውቃቸው። ስለዚህ ከእህት ባዳ ይሻላችኋል ብዬ አስባለሁ። የእውነቴ ነው የምላቸው እና የእውነት ብዙዎቹ በእነሱ ምክንያት የተጋፈጡ ከማንም ጋር የተጣሉ ስንቶቹ አሉ። ዛሬ ላይ ግን የእውነት እዚህ ደረጃ ላይ ደርሶ ስላየዋቸው በጣም ደስ ብሎኛል። ዛሬ ለእናንተ የደስታ ቀን መሆን ነበረ፣ ግን ምንም ማድረግ አይቻልም። ሁሉም ነገር በውስጥ መያዝ ይከብዳል። ወደ ደጅ ሲወጣ ትንሽ ማለት ስትተነፈሱ ነው ሁሉም ነገር ሰላም የምታገኙ ማለት ነው። እና ሁሉም ነገር በውስጥ ስትይዙ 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 በጣም በጣም ይከብዳችኋል እና ብቻ ከባድ ነው። እኛ እነሱ ቦታ ሆናም እናንተ አሁን በምሳሌ እነሱ ጋር እነሱ ቦታ ሆናም ብናይ ማንም እንደዚህ አያደርግም። ግን እነሱን ግን ትዕግስትነታችሁን ተምሬባችኋለሁ። ሰው የፈለገ ነገር ሲሉ የነበረ በብዙ ነገር የተሳደቡ ልጆች ነበሩ እና እግዚአብሔር ይመስገን ዛሬ ላይ ግን ለዚህ ክብር ስላበቁ እኔ በጣም ደስ ብሎኛል፣ ከምንም በላይ ማለት ነው። እና የእውነት የእነሱን ቪዲዮ አይቼ የእውነት ቅድም ላይ በቃ እኔ እንጃ አለቀስኩ። የእውነት ዛሬ ለእነሱ የደስታ ቀን ነበረ፣ ግን ለእነሱ ግን እነሱም ወዱ አይደለም። ሁሉም ነገር በወደ ስትይዙ ስትይዙ በጣም ሲበዛ እኮ ልክ ካለፈ ይከብዳል። ብቻ ወደ ደጅ ሲወጣላችሁ ትንሽ ይሻላል። ወደ ውጭ ስትተነፍሱ ነው ነገሩ ቀለል የምልላችሁ እንጂ በውስጥ ይዛችሁ ይዛችሁ ውስጣችሁ ይጎዳል። እና ሩታ ግን በኤቷ በጣም እንዳዘነችው ውስጧ እንደተሰበረ ነው። እንግዲህ አብርሽም እንደዛ ነው እና በቃ ሜላት በቃሽ፣ ከቤታችሁ ውጪልኝ እያለ ነበር። እንግዲህ እህትሽን በሚዲያ አሳልፈሽ ትሰጣለሽ እያለ ነበር። እንግዲህ አስባችኋል። ከባድ ነው፣ የምር ከባድ ነው። ከአሁን በኋላ ሜላትን ባትከታተሉ ባታምኑ ደስ ይለኛል ብዬ አስባለሁ። ለሩታና ለአብርሽ የዛሬ ቀን ልዩ ቀን የደስታ ቀን ነበረ። ግን እነሱ እንግዲህ በእምባ ነው የመጡ። ምንም ማድረግ አይቻልም። አንዳንዴ ግን chance ነው፣ ምንም ማድረግ አይቻልም። እና እኔ በጣም ደስ ብሎኛል። ለማንኛውም ሁላችሁም የሩታ ወዳጆች፣ የአብርሽ ወዳጆች እንኳን ደስ አላችሁ። እናንተ እስከ ዛሬ ከነሱ ጋር አንድ ቀን ሳትቀየሩ እስከ ዛሬ ከእነሱ ጎን የሆናችሁ ሁላችሁም እንኳን ደስ አላችሁ። እኔ በጣም ደስ ብሎኛል። ለእነሱ አንድም ቀን አንድም ቀን መጥፎ ቃል ተናግሬም አላቅም፣ ተቀይሬም አላቅም። ለእነሱ ሁሌም አንድ ነኝ። የምሬ ነው የምላችሁ እና ምንም ማለት ነው እኔ መጥፎ ቃል ማውርቼ አላቅም ስለ እነሱ የምር እስካሁን ማለት ነው። እና እኔ እንጃ በጣም ነው የምወዳቸው፣ ለምን እንደሆነ አላቅም። እና በጣም በቃ እኔ እንጃ ፈታ ዘና ነው የሚያደርጉ የሚያመጡ idea ለሁላችንም ማለት ነው። እና ብዙ ነገር ተምረናል። በተለይ የሩታ ጠንካርነቷ እኔን እውነት እኔ በጣም ነው ማደንቃት። ጠንካራ ሴት ናት። ሁሉም ነገር በውስጧ ይዛ ነው እዚህ ደረጃ የደረሱ ማለት ነው። እና ቡታጅራ ድረስ የተወለዱ አገር ትቶ እንግዲህ አዲስ አበባ መጡ ማለት ነው። ብዙ ብዙ ነገር ላይ ደረሱ። ግን ያው እግዚአብሔር ይመስገን ይሄ ቀን ደግሞ ደርሶ እነሱም ደግሞ ለዚህ ክብር ስላበቁ እኔ በጣም ደስ ብሎኛል። ብዙዎቹ ያላመኑ ሰዎች ነበሩ። ግን ዛሬ ላይ ደግሞ ይሄን ቪዲዮ አይታችሁ ምን ይሰማችኋል? እስቲ ለእናንተ አንዳንድ ሰዎች ማለት ነው የእነሱ ጠላቶች አላቸውና ለእናንተ ምን ይሰማችኋል? ይሄን ቪዲዮ አይታችሁ ግን ለእነሱ የዛሬ የደስታ ቀን ነበረ። ግን ምንም ማድረግ አይቻልም። አንዳንድ ጊዜ ደግሞ chance ነው። እኔ በጣም ደስ ብሎኝ የምር በጣም ማለት ነው እና በጣም በጣም ማለት ነው የእነሱ ደስታ ነበር የናፈቀኝ እስከ ዛሬ ማለት ነው። እና ስለ ሁሉም ነገር እግዚአብሔር ይመስገን ዛሬ ላይ እዚህ ደረጃ ላይ ስለደረሱ እኔ በጣም ደስ ብሎኛል። የእውነት ከቃላት በላይ ነው። በጣም ደስ ብሎኛል። እግዚአብሔር ይመስገን። ሁላችንም እንኳን ደስ አላችሁ። አብርሽና ሩታም ደግሞ እንኳን ለዚህ ክብር አበቃችሁ። እንኳን እውነት ሁላችንም ይህን ቀን ነበረ ስንጠብቅ የነበረ፣ ይህን ቀን ነበር ሁላችንም በጉጉት ስንጠብቅ የነበረ። ዛሬ ላይ ሁሉም ነገር ተሳካ ማለት ነው። መጨረሻ ላይ ተሳካ እና ብቻ ሜላት ደግሞ እግዚአብሔር ልብ ይስጣት። ካሁን በኋላ ስለ እነሱ ባሰራ፣ በራሷ ስራ ብሰራ፣ ስለ እነሱ ባታወራ እኔ የእውነት ከምንም በላይ ደስ ይለኛል። ግን ከመጥፎ ሁላችንም የሚጠብቀን የእውነት እኔ እንጃ በጣም ከባድ ሰው ናትና እንደሰማን ብቻ እነሱ የቻለ ማንም ማለት በሁሉም ነገር በውስጣቸው ሲይዙ የነበረ። ስለዚህ በዚህ ሳምንት ብዙ ነገር እና ሩታን ለመለያየት ብዙ ነገር አድርጋ ነበረች ሲሉ ነበር። ስለዚህ እና የኤት ደስ እኔ እንጃ የኤት ደስታ ነው እንጂ የሚያስደስታት እንዴት ኤት ለኤት የሚቀያ ትሆናለች? እኔ ገና የመጀመሪያ ጊዜ ስሰማ ነው። እና ሁላችሁም ከዚህ ውስጥ ፈጣሪ ይጠብቀን። የእውነት ሜላት ወደ ራስሽ ብትመለሽ፣ እህትሽ እኮ ብታድግ ላንቺ ትልቅ እኮ ትልቅ ደስታ ነው። ገባሽ? እህትሽ ተለውጠሻል። እህትሽ ከተለወጠች አንቺም እኮ ተለውጠሻል ማለት ነው። እና ከእህትሽ ምንድን ነው አንቺ ችግርሽ? እንጃ ብቻ ከባድ ነው። እውነቴ ነው የምላችሁ። እንግዲህ የምቀኝነት ነገር ይኖራታል ወይ የቅናት ነገር ይኖራታል ብዬ አስባለሁ በዚህ ሁኔታ ማለት ነው። እና ለምን እንደዚህ ልትልም ቻለችው? ለምን እንደዚህ ልታደርጉም ቻለችው? ስለ እህት መጥፎ ነገር ብዙ ነገር ትታወራ ነበር። ሁሉም ነገር በቃ በትዕግስት ነው እነሱ ዛሬ ላይ ያለፉ ማለት ነው። እና ይሄ ቀን ደግሞ ደርሶ እነሱም ጥሩ ደረጃ ላይ ሲደርሱ በቃ ዛሬ ነው ለሁሉም ማለት የተነፈሱ የውስጣቸውን ነገር ማለት ነው። ሁሌ በውስጥ ስትይዙ ስትይዙ ለእናንተም ጥሩ በሽታ ነው የሚሆነው ማለት ነው። ሁሉም ነገር በሆድ ስትይዙ ስትይዙ ሲበዛ ሲበዛ ልክ ሲያልፍ ጥሩ አይደለም እና ወዶ አይደለም ይሄን ነገር እነሱም ደግሞ ስሜታማ ሆኖ ነው የመጡ፣ ወዶ አይደለም ይሄን ነገር ሊናገሩ የቻሉ ማለት ነው። እና ስለዚህ አንዳንድ ጊዜ ለእነሱ ብንረዳ ደስ ይለኛል። ለማንኛውም እኔ በጣም ደስ ብሎኛል፣ በጣም በጣም ማለት ነው። የምር ቃላት